ካራማራ ኢትዮጵያውያን ሀገራቸውን ከጠላት መጠበቅ ብቻም ሳይሆን አንድነታቸውን ያሳዩበት የአንድነት አርማና አሻራ ነው ሲሉ በ44ኛው የድል በዓል አከባበር ላይ የተገኙ ተሳታፊዎች ተናገሩ። ኢትዮጵያውያን በህብረት የሶማሌን ጦር ድል ያደረጉበት 44ኛ የካራማራ የድል በዓል በአዲስ አበባ የኢትዮ ኩባ የወዳጅነት አደባባይ ተከብረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን እንዳልካቸው አባቡ በቀጥታ የስልክ መስመራችን ላይ ይገኛል። ሰላም፣ እንደምን ዋልክ እንዳልካቸው?
እንደምን ዋልክ ተሾመ፣ እንደምን ዋላችሁ ተመልካቾች።
ደህና ነኝ፣ እግዚአብሔር ይመስገን። እስቲ የበዓል አከባበሩ ምን ይመስል እንደነበረ ጠቅለል አድርገህ ለተመልካቾች ያድረስ።
መልካም፣ አመሰግናለሁ ተሾመ። እንግዲህ ይህ 44ኛው የካራማራ የድል በዓል በዚህ በጥቁር አንበሳ አካባቢ በሚገኘው ለትግሉና የድሉ ሰማዕታት መታሰቢያነት በተገነባው የኢትዮ ኩባ የወዳጅነት አደባባይ ተከብሯል መፈጃውን። በዚህ በዓል ላይ እንግዲህ በስነ ስርዓቱ ላይ ታጋይ እናቶች፣ አባቶች፣ ተጋባዥ እንግዶችና በርካታ የከተማዋ ነዋሪዎች ታድመውበታል። አማራ ሚዲያ ኮርፖሬሽንም ተሳታፊዎቹን ከተለያዩ የማህበረሰብ ክፍሎች አውጣቶ ለማናገርና በተለይ ትግሉ ምን ይመስል ነበር፣ ድሉን ያገኘንበትና የኢትዮጵያውያን ተሳትፎ ምን መልክ ነበረው የሚለውን ሀሳብ ለማሰባሰብ ሞክሮ ነበር ማርፈጃውን። በዚህም በተለይም በዛን ወቅት በጦርነቱ ተሳታፊ የነበሩ እናትና አባቶች ጦርነቱ በተለይ የዚያድ ባሬ ጦር በከፍተኛ አቅም ተደራጅቶ የመጣበትና ወደ መሀል ሀገር የገባበት ጭምር ስለነበረ ትግሉ ቀላል አልነበረም። ኢትዮጵያውያን ስለ ሀገር ክብራቸው፣ ስለ ሰንደቅ ፍቅራቸው ሲሉ ሉዓላዊነትና አንድነታቸውን ለማስጠበቅ ሲሉ ግን በተከፈሉት መስዋዕትነት በዛም ደግሞ በዲፕሎማሲው ዘርፍም እንደዚሁ የተሻለ ስራ ተሰርቶ መታገል በመቻሉ ኢትዮጵያን ነፃ ማውጣትና ድል ማድረግ ተችሏል። የመጣው ጦር ቀላል የሚባል አልነበረም፣ ግን በአንድነታችንና በህብረታችን ድል ማድረግ ችለናል። ይሄንን ቀን ለማክበር በቅተናል ብለዋል። ከዚህ በፊት በተለይ በነበረው ስርዓት ውስጥ ይሄንን ቦታ መተን ልጆቻችን እንዲማሩበት የተከፈለውን መስዋዕትነት የተገኘውን ድል ለልጆቻችን መንገር በምንችልበት ልክ በዚህ የኢትዮ ኩባ የወዳጅነት አደባባይ ላይ ማንም መጥቶ እንዲያከብር አይደረግም፣ እንዲያይ even አይደረግም ነበረ። ትልልቅ ጫናዎች ነበሩ። ስሙ እንዲጠራ አይፈለግም ነበር። ግን ደግሞ ይሄ ለፖለቲከኞች ለሀገር መሪዎች ብቻ ነጥለን ለምንጠላቸው ሰዎች ብቻ የምንሰጠው አይደለም፣ ለምንወዳቸው የምንሰጠው አይደለም። የኢትዮጵያን መሪዎች የኢትዮጵያን ሕዝብና ተመሪዎች በሙሉ ድል ነው ይሄኛው። ልክ እንደ አድዋ ድል ሁሉ ሁላችንም በጋራ ያመጣነው ስኬታችን ነውና ሁላችን ለልጆቻችን የምንነግረው የትግልና የድል ብስራታችን ነው እና አሁንም ያለው ነገር ምንም እንኳን በቂ ባይሆንም ከዚህ በኋላ ግን ከዚህ በተሻለ መልኩ ለማክበር አሁን ላይ በዚህ መልክ መጀመሩ አስደስቶናል። እኛም በዚህ ዕለት መታደም መቻላችን ደስተኛ አድርጎናል ብለዋል። በዚህ ፕሮግራም ላይ እንግዲህ ሌላው ንግግር ያደረጉት በኢትዮጵያ የኩባ አምባሳደሩ ጆርጅ ሊፍበር ኒኮላስ ናቸው። በዚህ ጦርነት እንግዲህ ኢትዮጵያን መወረሯን ያየችው ኩባ ድጋፍ ለማድረግ ወስና በጦርነቱ ተሳትፋለች። ኢትዮጵያውያን በደንብ ታግለውበታል። ኩባውያን ደግሞ የተሻለ ተሳትፎ ነበረን አብረን ከነሱ ጋር። በዚህ ሂደት ውስጥ በጋራ ባመጣነው ድል ኩባውያን እጅጉን እንኮራለን፣ እንደሰታለን። የሁለቱ ሀገራት ግንኙነትና ትብብርም ቢሆን አሁንም ተጠናክሮ ይቀጥላል ብለዋል አምባሳደሩ። ሌላው ንግግር ያደረጉት እንግዲህ በአዲስ አበባ የባህል ኪነ ጥበባትና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ኃላፊው ሰርጸ ፍሬ ስብሐት ናቸው። እሳቸው ኢትዮጵያ በዘመናት መካከል እንግዲህ ብዙ ችግሮችን አስተናግዳለች፣ ብዙ ጦርነትን ገጥመዋት ያውቃሉ። ግን በልጆቿ ብርታትና ኃይል የገጠሟትን ችግሮች ሁሉ በብርታትና በትግል በጽናት እየተወጣች መጥታለች። ይሄኛው የካራማራ ጦርነት ደግሞ ሌላኛው የኛ ብስራታችን ነው፣ በዚህም ኩራት ይሰማናል ብለዋል። የካራማራ ድል እንግዲህ ወሮን የነበረውን የሶማሊያ ጦር ድል ያደረግንበት ነውና ትግሉም ቢሆን ውጤቱና ድሉም ቢሆን ለሁሉም ኢትዮጵያውያን ኩራታችን ነው። በዛን ወቅት ለነበረው ትግልና ድልም አጋርነታቸውን ላሳዩን ለኩባውያን እጅጉን ምስጋና ይገባችኋል ብለዋቸዋል። በዚህ መድረክ ላይ እንግዲህ ተሾመ ከመከላከያ ሚኒስቴር የሕዝብ ግንኙነት ክፍልም እንዲሁ አንድ እንግዳ ተገኝተው ነበረ። ሻምበል ባሻ ከበደ ይባላሉ። እሳቸው ስለ ኮሎኔል መንግስቱ ኃይለ ማርያም በርካታ ክፉ ነገሮችን ስንሰማ ሲነገር ቆይቷል። እሳቸው ግን ስለ ሀገር ክብር ያደረጉት ትግል የማይተካ ነው። በተለይ ባለፉት መንግስታት ያለው ማጣጣል እንደ ልምድ ተወስዶ ስለ መንግስቱ አንድም ነገር ጥሩ ነገር ሲነገረን አልነበረም።
እሳቸው ግን ስለ ሀገር ክብር ያደረጉት ትግል ከፍ ብሎ የሚወሳና ኢትዮጵያውያን ሁሉ በነበረው ትግልና ድል ልንኮራበት የሚገባ ነው ብለዋል። እንግዲህ ይሄ ድል ዘንድሮ ለ44ኛ ጊዜ ነው። ከዚህ በመቀጠል ደግሞ በተሻለ መልኩ ልጆቻችን ትላንታችንን በሚማሩበትና ስለ ሀገር ክብራችን ጭምር ስለ ሕዝባችን ጽናት የሚያውቁበትን እንደዚሁ ከፍ እየተደረገ እየተከበረ እንደሚቀጥል በመድረኩ ላይ ንግግር ያደረጉ አማራ ሚዲያ ኮርፖሬሽን ያነጋገ።
አባቡ፣ ከአዲስ አበባ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ።